አንድ ታሪክ አለ። በመንገድ ላይ ሲጓዝ የነበረ አንድ ሰውዬ መርዛማ የሆነ እባብ በእሳት ሲቃጠል ይመለከታል። ሰውየውም ራራለትና ከእሳቱ ውስጥ ሊያወጣው ወሰነ። ከእሳቱ ውስጥ ሊያወጣው ሲያነሳው እባቡ እጅ ላይ ነደፈው። ሰውየውም በድንጋጤ እባቡን ወረወረው። እባቡም ተመልሶ እሳቱ ውስጥ ወደቀ። ሰውየው በድጋሚ ሁለት እንጨቶችን ተጠቅሞ ከእሳቱ አወጣው። እናም የእባቡ ሕይወት ተረፈ ማለት ነው። ቆሞ ድርጊቱን ይመለከት የነበረ አንድ ሰውዬ ወደ ሰውየው ቀርቦ ይህ እባብ በመርዙ ነድፎ ሳለ ድጋሚ ልታድነው የምትሞክረው ለምንድን ነው ብሎ ይጠይቀዋል። ሰውየውም የእባቡ ባህሪ መንደፍ ነው፣ የእኔ ደግሞ ማትረፍ ነው። ሁለታችን ያለን ነው ያንጸባረቅ። ለሱ ክፉ ባህሪ ብዬ የኔ መልካም ባህሪ መለወጥ የለብኝም ብሎ ይመልስለታል። መልእክቱ እንደ ራስ አረዳድ ቢለያይም ጠቅለል ስናደርገው ግን መልእክቱ ይህ ነው። ክፉ ነገር በክፉ ሊመለስ አይገባም። መጥፎ ሰዎች በዙሪያ ቢኖሩም የቱን ያህል ክፋት ቢሰሩብህ አንተ የራስህን መልካም ባህሪ አንጸባርቅ እንጂ በእነሱ ውስጥ አትዋጥ። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ።